አቤቱ ፈጣሪያችን እግዚአብሔር እኛ እንድንድንበት ደገኛ የሚሆን ሥጋ ወደሙን ለመለወጥ ያበቃህን እኛ ባሮችህን የሾምኸን አንተ ነህ። ክቡር ለሚሆን ለቤተ መቅደስህ አገልጋዮች እንሆን ዘንድ ሳንበቃ የሾምከን አንተ ነህ። አስታራቂያችን ወልድ ሆይ የበቃን አድርገን። በመንፈስ ቅዱስ አጋዥነት ይህን አገልግሎቱንና የቅዳሴውን ሥርዓት እንፈጽም ዘንድ በክቡር ጌትነትህ ፊት ሳይፈረድብን ክቡር ምስጋና ተድላ የሚገኝበት መሥዋዕቱን በቤተ መቅደስ የምናቀርብልህ እኛን የበቃን አድርገን። ለአንዱም ለአንዱም በሁሉ አድሮ ትሩፋተ ሥጋ ትሩፋተ ነፍስ ለሚሠራ ድኅነትን ጸጋን የምትሰጥ እግዚአብሔር ሆይ በፊትህ ያቀረብናት መሥዋዕታችን የተወደደች ትሆን ዘንድ መሆኑን ስጠን። አቤቱ ፈጣሪያችን ዳግመኛ እንለምናለን እንማልድሃለን። ሕዝቡን በኃጢአታቸው ምክንያት እንዳትለያቸው፣ ይልቁንም በእኔ በባሪያህ ኃጢአት ምክንያት እንዳትለያቸው። ይህችን ሥጋ ደምን ሀብተ መንፈስ ቅዱስ እንደመሆኗ የከበረች ናትና በጌታችን በኢየሱስ ክርስቶስ አስታራቂነት ክብር ምስጋና ገንዘቡ የሚሆን ጽን ከእርሱ ጋር ይገባዋል። በዘመን በክብር ከአንተ ጋር ከሚተካከል ከመንፈስ ቅዱስም ጋር ዓለም ሳይፈጠር እስከ ዛሬ ከዛሬ እስከ ምጽአት ከዚያም በኋላ በእውነት ይህቺ የሚቀድሱባት ቀን ምን ያህል የምታስፈራ ናት! ይህቺ የቅዳሴ ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማያ ሰማያት የሚወርድባት ይህን መሥዋዕቱን የሚለውጥባት የሚያከብርባት ይህች የሚቀድሱባት ቀን ምንኛ ጥብቅ ናት! ልቡናችሁን ባለማባከን በመፍራት ቁሙ። የእግዚአብሔር ረድኤቱ በእኔም በእናንተም ላይ ይደርብን።
መሥዋዕት ያቀረቡልህን አስብ፣ ስለ እነርሱ ያመጡትንም አስብ። ለሁሉም ዋጋቸውን ስጣቸው። በሰማያዊ ክብር ለመኖር ይልቁንም በዚህ ቀን ያቀረቡልህን የእኔን የባሪያህን መሥዋዕት ተቀበልልኝ። የጻድቁ የአቤልን መሥዋዕት፣ የአባታችን የአብርሃምን መሥዋዕት፣ የድሃይቱን ውለታ የእነሱን እንደተቀበል ባሮች ያቀረቡትን መሥዋዕት ተቀበል። ብዙውን ጥቂቱን የተሰወረውን የተገለጸውን ከቸርነት ወርቁን ብሩን ቤታቸውን ግባላቸው። በዚህ ዓለም አቡነ ዘበሰማያት ብለው ስምህን እንዳሰቡ በመንግሥተ ሰማያት ንዑ ኀቤየ ብለህ አስባቸው። በዚህም ዓለም ሳሉ ለዘላለሙ አትለያቸው።
የካህናት አለቃ ኢየሱስ ክርስቶስ ዮሴፍ፣ ኒቆዲሞስ በክብር በፍታ ሽቱ እየደረገው እንደገነዙህ እንደወደድህላቸው እኛንም እንደነሱ ውደድልን።
ቅዳሴ እኩት አውቅዴት ወበይነ ኃጢአት መዓት እግዚአብሔር አብ አሜን። ኃይል ወበረከት ወላና ቅዳሴ ቤተ ክርስቲያን እግዚአብሔር አምላክነ ተወከፍ ቁርባነ አቤል ወለመ ታቦት ወለአብርሃም ውስተ ርእሰ ደብር ወለኤልያስ በደብረ ቀርሜሎስ ወለዳዊት በሐረርና ኢየሩሳሌም ተሰሪኖ ለቤተ መቅደስ ከማሁ ተወከፍ መባኦ ቁርባኑ ታሕተ ገብረ ዛባረ ስምከ ቅዱስ ወይኩን ቤዛ ወቅድሜ ውዳሴ ያበዛለ ወዘይመጽእ ወዘልፈኒ ለዓለመ ዓለም። እውነተኛ የሐዋርያ አምላክ የምትሆን ፈጣሪያችን ክርስቶስ የገሊላ አውራጃ በምትሆን በቃና ወደ ሰርግ በጠሩ ጊዜ ይህን ውኃውን ባርከህ ጠጅ ያደረግህላቸው። በቤቱ የተዘጋጀ ይህንን ወይን እንደሱ ለውጠህ ያንተን ደም አድርገው። አሁንም ባርከው፣ አክብረው፣ አንጻው። የሥጋችን የነፍሳችን የልቡናችን ሕይወት ይሆን ዘንድ ሁልጊዜ አብ ወልድ መንፈስ ቅዱስ አድረብን። የነፍስ የሥጋ ተድላ ደስታ የሚሆን ወይን አክብረው ለበጎ ነገር ለሥጋ ነፍስ ሕይወት ለሥጋ ለነፍስ መድኃኒት ለኃጢአት ማስተስረያ ለእውቀት ለሥጋ ለነፍስ መድኃኒት ለመንፈስ ቅዱስ የሚሆን ዓለም ሳይፈጠር እስከ ዛሬ ከዛሬ እስከ ምጽአት ከዚያም በኋላ በእውነት የሥጋ የነፍስ ንጽሕ የመንፈስ ቅዱስ ጣዕም የሥጋ የነፍስ ግብር ክቡር የሚሆን ከደሙ ለሚቀበሉ በእውነት ሰው የሆነ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወልደ እማርያም ቅድስት ድንግል ወላዲተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ለዓለመ ዓለም።
እግዚአብሔር የለመነውን ሁሉ የሰማ ከመልከ ጼዴቅ የአሮን የዘካርያስን መስዋዕት እንደተቀበለ መስዋዕትህን ጸሎትህን ይቀበልልን። አቡነ ዘበሰማያት።
አባቴ ክብር ስለምትሆን በጸሎትህ አስበኝ።
እግዚአብሔር ከቶ አይሻርም። መስዋዕትህን ጸሎትህን በባለሟልነት ይቀበልህ እያለ ምልክት አቤቱ ይቀበልልን።
ጸሎት ይከለክለኝ ዘንድ ይቅር ማለት ሆነ።
ለእኛ በጎ ነገር የሰጠን ፈጣሪያችን እግዚአብሔርን እናመሰግነዋለን። ይቅር ባይ የጌታችን የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ ከመከራ ሰውሮናልና፣ ከመከራ ረድቶናልና፣ ከመከራ ጠብቆናልና፣ በልጅነት አርድሞናልና፣ በእሬት ተቀብሎናልና፣ አጽንቶ ጠብቆናልና፣ እስከዚህ ሰዓት አድርሶናልና አሁንም ክብርት በምትሆን በዚህች ዕለት ይጠብቀን ዘንድ እንለምነው። ባለ በዘመናችን ሁሉ በፍጹም ፍቅር ሁሉን የሚገዛ ፈጣሪያችን እግዚአብሔር።
ተስፋ በመስጠት ልጅህን ሥጋ በማድረግ ከመከራ ሰውረኸናልና፣ በመከራ ጊዜ ረድተኸናልና፣ ከመከራ ጠብቀኸናልና፣ በልጅነት አቅርበኸናልና፣ በረድኤት ተቀብለኸናልና፣ አጽንተህ ጠብቀኸናልና እስከዚህ ሰዓት አደርሰኸናል።
አቤቱ ሰውን የምትወድ ክብርት የምትሆን ይህችን ዕለት እንፈጽም ዘንድ በፈጸሙ ስጠን። ያለ ዘመናችን ሁሉ በፍጹም ፍቅር አንተን ከመፍራት ጋር ቅናትን ሁሉ መከራውን ሁሉ የሰይጣንን ሥራ ሁሉ የክፉ ሰዎችንም ሕግ የሰይጣንን ጦር የተሰወረውን የተገለጠውን አቤቱ ከእኛ አርቅ፣ ከሕዝቡም ሁሉ አርቅ። የአንተ ማደሪያ ከሚሆን ከዚህም ቦታ በጎውን ነገር ሁሉ ያማረውን የሚሻለውን ስጠን። ስልጣንን የሰጠን አንተ ነህና ዲያብሎስን ድል እንነሣ ዘንድ አጋንንትን ክፉን ፈቃድ ኃጢአትን ድል እንነሣ ዘንድ ወደ መከራ አታግባን፣ ከክፉ ነገር ሁሉ አድነን እንጂ። ተቀዳሚ ተከታይ የሌለው ልጅ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለሰው ፍቅር ብሎ ባደረገው ቸርነት ክብር ምስጋና ያለው ከእሱ ጋር ይገባል። መድኃኒት ከሚሆን ከመንፈስ ቅዱስም ጋር ከአንተ ጋር በዘመን በክብር የሚተካከል ዓለም ሳይፈጠር እስከ ዛሬ ከዛሬ እስከ ምጽአት ከዚያም በኋላ በእውነት።
ምስለ
ዳግመኛም ሁሉን የፈጠረ የጌታችን የመድኃኒታችን ኢየሱስ ክርስቶስ የሐዋርያት አባቱ እግዚአብሔርን እናመልካለን። ከሁሉ በላይ ወደምትሆን ወደ ከበረች ወደ አንዲቱ ቤተ ክርስቲያን ለመናደር ስለሚያመጡ መሥዋዕቱን በኵራቱን ከ10 አንዱን የመታሰቢያ ምስጋና ብዙ በጥቂቱ የተሰወረውን የተገለጠውን ይሰጡ ዘንድ ለወደዱ ለሚሰጡት የሌላቸው ፈቃዳቸውን ከማድረግ ሁሉ ይቆጠርላቸው መንግሥተ ሰማያትን ይሰጥ ዘንድ ለሁሉ በረከተ ሥጋን የሚያድልበት ሥልጣን ገንዘቡ የሚሆን ፈጣሪያችን።
ፈጣሪያችን እግዚአብሔር ሆይ ለዘላለም ለዓለም እንማልድሃለን። ከሁሉ በላይ በምትሆን በአንዲት ቤተክርስቲያን ውስጥ መባ ስጠን ያሉ ሰዎች መሥዋዕቱን መጀመሪያውን ቃል ኪዳኑን የመታሰቢያ ምስጋና አቅርቡ። በፊቱ የተሰወረውን የተገለጠውን ይሰጡ ዘንድ ለሚወዱ የሚሰጡት የሌላቸው ፈቃዳቸውን ከማድረግ ቆጠብ። ለሁሉም የክብር ዋጋ እድል ፈንታ ትሆን ዘንድ አንድ በሚሆን በልብ ያለው ያለ ከእሱ ጋር ምስጋና ይግባ።
አቤቱ ጌታችን ኢየሱስ ክርስቶስ ተቀዳሚ ተከታይ የወልድ የእግዚአብሔር ቃል የሕይወት መድኃኒት የምትሆን በሕማም ከእንዲህ ያለ ፍዳ አሰፋ። ንጹሐን ክቡራን በሚሆኑ አገልጋዮች በሐዋርያት መንፈስ ቅዱስን ተቀበሉ ዘንድ ንፋስ ድነት የሰጣቸው ይቅር እንዳላችኋቸው ኃጢአታቸው ይሰረይላቸው ዘንድ ይቅር እንዳላችኋቸው ኃጢአታቸው እንዳይሰረይላቸው አሁንም ከቤት በምትሆን በቤተክርስቲያን ሁል ጊዜ የክህነትን ሥራ ለሚሠሩ ንጹሐን ለሚሆኑ ለአገልጋዮች አቤቱ አንተ ክህነትን ሰጥተህ በዚህ ዓለም ኃጢአትን ያስተሰርዩ ዘንድ ያምኑ ዘንድ በኃጢአትም የታሰረውን ሁሉ ይፈቱ ዘንድ አሁንም ዳግመኛ አቤቱ ሰው ወዳጅ የምትሆን ከመጀመር ትንሻለን እንለምናለን። ስለ እነዚህ ስለ ወገኖችም፣ ስለ እህቶችም ባሎች፣ ስለ አባቶችም፣ ስለ ወንድሞች፣ ስለ እህቶች፣ ከምግባር ከጸጋ ደካማ ስለመሆን ስለ እኔም ስለ ማርያም በረውት ርእሰ ልቡናቸውን ስላዋረዱ ሰዎች የቸርነትህን ጎዳና ጥረግልን፣ የኃጢአታችን ሁሉ ፍዳ አጥፋልን። አቤቱ አንተን ብንበድል አውቀን በድፍረት ሳናውቅ በመሳት በተንኮልም ቢሆን በሐልዮም ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀትም ማነስ ቢሆን የሰውን ድካሙን አንተ ታውቃለህና ቸር ሰው ወዳጅ ሆይ የፍጥረት ሁሉ ጌታ አቤቱ የኃጢአታችንን ስርየት ስጠን። በረከተ ሥጋን ሰጥተህ አክብረህ አጽናን። ከኃጥአን ነጻ አድርገን ሕዝቡን ሁሉ ከኃጢአት ለያቸው። ስምህን መፍራትን በእኛ ላይ አሳድር። ክቡር የሚሆን መብራትን በመስራት አጽናን። ቸር ሆይ ኢየሱስ ክርስቶስ ጌታችን ፈጣሪያችን መድኃኒታችን አንተ ነህና ምስጋና ለአንተ እናቀርባለን። ክብር በሰማያዊ ከሚሆን ከቸር አባት ጋር መድኃኒት ከሚሆን ከመንፈስ ቅዱስ ጋር ከአንተም ጋር ትክክል የሚሆን ዓለም ሳይፈጠር እስከ ዛሬ ከዛሬም እስከ ምጽአት ከዚህ በኋላ
በበታችን ሁሉ እግዚአብሔር እንዲሰጠን እንማልዳለን። ክቡራን የሚሆኑ ነቢያትና መላእክት ከእሳቸው ጋር እግዚአብሔር ያደርገን ዘንድ እንማልዳለን። በማስተማር አገልግሎታቸው የሚሆኑ ሐዋርያትና አማላጅ እነሱ እንዳገለገሉት እኛም እናገለግል ዘንድ እግዚአብሔር አገልግሎት ይሰጠን ዘንድ ልፋታቸውን ሁሉ ስራችን ያድነን ዘንድ ክቡራን የሚሆኑ ሰማዕታትና አማላጅ እግዚአብሔር እኛም ሰማዕትነት ለመቀበል ይሰጠን ዘንድ እንማልዳለን። ስለ ሊቃነ ጳጳሳት ስለ አባ ባስልዮስ እንማልዳለን። እግዚአብሔር እሳቸውን አቀድሞ ያስበን ዘንድ ያለ ነውር ንጽሕና ሆነው በእውቀት የሃይማኖትን ቃል ያከብሩ ዘንድ የክርስቲያን አገልጋዮች እነርሱ ናቸውና የክህነትን ሥልጣን ከእሳቸው እንዳያጡ ጉባኤ የዕለት ጉባኤያቸው ይቃጠል ዘንድ ስለተራቡ ስለተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስለያዘኑ ስለተከዙ ሰዎች እንማልዳለን። እግዚአብሔር ከእንስሳታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን። እግዚአብሔር በሕይወት ወደ ሀገራቸው ይመልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን። እግዚአብሔር ትዕግሥትን በሕይወት ይስጣቸው ዘንድ ይሆን እግዚአብሔር እሳቸውን ከልካቸው እስከ ወሰናቸው ያዘን እንማልዳለን። የምድርን ፍሬ ያብዛ ብለን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ከዘር ተርፎ ምግብ እንዲሆን እንማልዳለን። በጸሎት የምንለምን የምንማልድ ሁላችንን በሚያስማማ በመንፈስ ቅዱስ ይጠብቀን ዘንድ ፍቅርንም ይሰጠን ዘንድ ዓይነ ልቡናችንን በብሩህ ያደርግልን ዘንድ ቀርበን እግዚአብሔርን እንለምን ዘንድ ወደ ጸሎታችን ይቀበል ዘንድ ሁልጊዜ መንፈስ ቅዱስን አፍሰሽን ስንነሳ ለአባቶች ለመጹት እንሆን ዘንድ ነቢያት ሐዋርያት አስተምረው እንቀበለን ዘንድ።
አቤቱ ፈጣሪ ተነስ፣ ጠላቶች ይበተኑ። ክብር ምስጉን የሚሆን ስም ይሁን። የሚጠሉ ሰዎች ሁሉ ከፊትህ ይሽሹ። ወገኖች ግን ሁልጊዜ ፈቃድህን የሚሰሩ ብዙ የብዙ ብዙ የሚሆኑ መላእክት በሚከብሩበት ክብር የከበሩ ይሁኑ። አንድ የሚሆን በልጅህ ለእርሱ ያለው ለአንተ ያለ ከእርሱ ጋር ከመንፈስ ቅዱስም ጋር ምስጋና ጽን ይግባል። ዓለም ሳይፈጠር እስከ ዛሬ ከዛሬም እስከ ምጽአት ከዚያም በኋላ በእውነት።
እንዲህ የእውቀት ባለቤት 5500 ዘመን ተሰውሮ የነበረው ሥጋውን የገለጠ የኃይልን ከፍታ ለሚያስተምሩ የተስፋ ቃልን የምትሰጥ አስቀድሞ ምዕመናን ያሳድድ የነበረ ጳውሎስን በብዙ ቸርነት የጠራኸው አንተ ነህ። የተመረጥህ ያደረግኸው አንተ ነህ። በዚህም ወደድኸው ሐዋርያ ይሆን ዘንድ ወደ ሕይወት የምትጠራ የጌትነትንም ወንጌል የሚያስተምር ይሆን ዘንድ ፈጣሪያችን ክርስቶስ ሆይ ሰውን የምትወድ አንተ ነህ። ቸር ሆይ ያለ ስራ እውቀትን ስጠን። ካንተ የማይለይ ንጹሕ ሕሊናንም ስጠን። ዛሬም ከእሱ ዘንድ በእኛ ላይ የተነገረች ክብርት የምትሆን የትምህርት ልክና ቁጥር እንረዳ ዘንድ የድኅነት መገኛ ሆይ ጳውሎስ አንተን እንደመሰለ እኛም እንደርሱ በምግባር በሃይማኖት እሱን እንመስል ዘንድ የበቃን አድርገን። ክቡር ለሚሆን ለስምህ ምስጋና እናቀርብ ዘንድ ክቡር በሚሆን በመከራ ሁል ጊዜ እንመካ ዘንድ ጌትነት ያንተ ናትና ከሃሊነት ገናንነት፣ ስልጣን፣ ክብር፣ ምስጋና ለዘላለሙ ያንተ ናትና። እሱም በእውነት ዝም በሉ።
ከጳውሎስ መልእክት ወደ ገላትያ ሰዎች የተላከ ምዕራፍ 4 ቁጥር 4። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት በሉ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ።
የዘላለም አምላክ ሆይ፣ ቀዳማዊ ዳህራዊ የምትሆን፣ ጥንት የሌለህ ፍጻሜም የሌለህ፣ አራቱን ባህርያት በመፍጠርህ ገናና የምትሆን፣ በሥራውም ኃያል የሚሆን፣ በምክሩም አዋቂ የሚሆን፣ በሁሉ አድሮ የሚኖር፣ በዚህ ሰዓት ከእኛ ጋር ትኖር ዘንድ እንለምንሃለን፣ እንማልድሃለን። ገጸ ረድኤትህን ግለጽልን፣ ከእኛ ጋር በመካከላችን ኑር፣ ልቡናችንንም አንጻ፣ ሰውነታችንንም አክብር። ከፈቃድህ ወጥተን በፈቃዳችን የሠራነውንም ኃጢአታችንን አስተስርይ። ንጹሑን መሥዋዕት ነባቢውን ቁርባኑን መሥዋዕት አቤቱ ወደ አንተ እናቀርብ ዘንድ እንድናቀርብ አድርግ። ምስጋና ወደሚነገርበት ወደ መንግሥተ ሰማያት ይገባ ዘንድ ተቀዳሚ ተከታይ በሌለው በልጅህ በጌታችን በኢየሱስ ክርስቶስ ከመንፈስ ቅዱስ ጋር።
ሁለተኛይቱ የሐዋርያው የጴጥሮስ መልእክት 1 ምዕራፍ ቁጥር 15። ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትተጉ ዘንድ እተጋለሁ። የእርሱን ነገር ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለ። ምድርም እስኪጠባ ድረስ፣ የንጋትም ኮከብ በልባቸው እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም በገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ወንድሞቼ፣
ጌታችን ፈጣሪያችን የልጅህን የወንጌልህን ክብር ምስጢር ክቡራን ለሚሆኑ ለሐዋርያት የገለጽህላቸው አንተ ነህ። ከቸርነትህ የምትወርስ ቁጥር የሌላት ደገኛ ልጅነትንም የሰጠሃቸው ከቸርነትህ የተገኘ የማይታወቅ የቸርነትህን ብዛት በዓለም ሁሉ ዳርቻ ያስተምሩ ዘንድ የተገራቸው አቤቱ እኛም እንለምንሃለን፣ እንማልድሃለን። ዕድላቸው ርስታቸው ለምትሆን የመንግሥተ ሰማይ የበቃን ታደርገን ዘንድ በሃይማኖታቸው በምግባራቸው